የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 11። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በፍቅር በስምምነት በአንድነት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ሁላችንንም በሰላም አደረሰን አደረሳችሁ። ይህ በፍቁረ እግዚእ ሰንበት ትምህርት ቤት እየተሰናዳ ወደ እናንተ የሚደርሰው ዘንስር የተሰኘው መንፈሳዊ የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነን።
እንግዲህ ሁሌም እንደምንለው በቀናት ላይ ቀናትን፣ በሳምንት ላይ ሳምንትን፣ እንዲሁም ዛሬ ደግሞ በዘመን ላይ ዘመንን፣ በአንድ ዓመት ላይ ተጨማሪ አዲስ ዓመትን ለሰጠን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይግባው። እንግዲህ እንኳን አደረሳችሁ ማለት እንወዳለን አድማጮቻችን። በዛሬው የመጀመሪያውን የ2015 ዓመተ ምህረት የዘመነ ሉቃስ የመርሃ ግብራችንን ይዘንላችሁ ቀርበናል። ዛሬ ለእናንተ ይሆናሉ ይመጥናሉ ያልናቸውን የአውደ ዓመት መርሃ ግብራቶችን ይዘን ቀርበናል። አዲስ ዓመትን በተመለከተ መዝሙር ይኖረናል። ከዛም በመቀጠል ደግሞ ከጥበብ ማዕዳችንም አለ። ከጥበብ ማዕዳችን ላይ አዲስ ዓመትን በማስመልከት ስለ አዲስ ዓመት ግጥም አዘጋጅተንላችኋል። እሱንም ወደ እናንተ የምናደርስ ይሆናል። ከዛም በተጨማሪ ደግሞ አንድ ለተወሰኑ ጊዜያትን ጠፋ ያለ አምድ ነበረን። ይህ አምዳችን እንግዲህ ምንን ጠይቅሎ ነው። ምንን ጠይቅሎ እንግዲህ ከእናንተው ጥያቄ በመነሳት ለእናንተው ጥያቄ መልስ መነሻ ይሆናሉ ብለን የምናዘጋጀው መርሃ ግብራችን ነው። እሱም ቢሆን ሰዓቱን ጠብቆ ይቀርባል። ዝክረ አቅሌሲያም ቢሆን በስተመጨረሻ ወደ እናንተ ይደርሳል። እንግዲህ እነዚህ መርሃ ግብራት ለእናንተ ይሆናሉ ይመጥናሉ ብለን አዘጋጅተናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን። ይሄንን ካልን ዘንዳ በሳምንቱ ምን ምን ጉዳዮች ተከናወኑ ወደሚለው መርሃ ግብራችን እንለፍ። ሁሌም እንግዲህ ወደ መርሃ ግብራችን ከማለፋችን በፊት በቅድሚያ ምን ምን ተከናውነው እንደነበሩ የምንዳስስበት ሰዓት እንደሆነ ይታወቃል። እንግዲህ እስቲ ምን ነበሩ የሚለውን እንጀምር።
ያው መልካም፣ የዛሬው መርሃ ግብራችን ያው ሳምንቱን ከማለት አልፈን አምና የምንልበት ጊዜ ነው። አዲስ ዓመቱን ነው እያከበርን ነው የምንገኘው። ዛሬ የመስከረም 1 የአዲስ ዓመት ልዩ መርሃ ግብራችን ነው አድማጮቻችን እየተከታተላችሁ ያላችሁት። ሳምንቱን ከሚለው ግን ከፍ ብለን ዓመቱ እንዴት ነበረ፣ በምን አለፈ፣ እስቲ እንደ አንቺ እንደ ግል እንደ አንድ ቤተክርስቲያን ልጅነት ዓመቱን እንዴት አየሽው? ምን ምን ክንዋኔዎች ላይ በአጠቃላይ እስቲ ለአንቺ 2014 ዘመነ ማርቆስ ምን ነበረ? እስቲ አጠር ባለ እስቲ ግለጭልኝ።
እንግዲህ ዘመነ ማርቆስ ያው ሁላችን እንደምናውቀው እንግዲህ ያው ሀገራችን ላይ ያለው ወቅታዊ ሁኔታ ይታወቃል። የሰው ልጅ እንግዲህ በጣም በከንቱ የረገፈበት፣ ሀገራችን ላይም ተነስቶ በነበረው ጦርነት ምክንያት አሁንም ቢሆን ያው ማለት ነው የሰው ሕይወት የሚያልፍበት፣ ብዙ አብያተ ክርስቲያናት የተጎዱበት፣ እንዲሁም ካለው ሀገሪቷ ላይ ካለው የጸጥታ ችግርና ከሌሎች ተያያዥ ጉዳዮችም ጋር ሀገራችንም ቤተክርስቲያናችንም ስትጨነቅበት የነበረ ዓመት እንደነበር እናስታውሳለን። ያው እንደ አንድ ክርስቲያን እንግዲህ የሀገር መታመም፣ የሀገር መጎሳቆል፣ የቤተክርስቲያን መታመም፣ የቤተክርስቲያን መረበሽ እንደ አንድ ምእመን ያው ሁላችንን የሚያስጨንቀን ስለሆነ መጥፎ ጊዜያቶች ነበሩ። ግን ያው እንደሱም ሆኖ እግዚአብሔር ይመስገን ከሀዘኖቹም ባለፈ ከችግሮቹም ባለፈ መልካም መልካም ነገሮችን ተደርገውልናል። እንደ ኃጢአታችን እንደ በደላችን ሳይመለከት እግዚአብሔርም ቢሆን የምሕረት እጆቹን ዘርግቶልናል። አሁንም ደግሞ እግዚአብሔር በመጪው ዓመት እግዚአብሔር በምሕረቱ ኢትዮጵያን ይጎብኛት፣ ቤተክርስቲያናችንን ይጠብቃት ባይ ነኝ። ከሞላ ጎደል መልካም ነው የሚባል ዓመት ነበር።
አዎ እንግዲህ እንዳልሹ ነው እህቴ። ያው መልካምም የሚባሉ መልካምም ያልሆኑ ጉዳዮች የተከናወነበት ጊዜ ነበረ። በተለይ እንደ ሀገርም እንደ ቤተክርስቲያንም ትልቅ ኪሳራ ውስጥና ቀውስ ውስጥ የገባንበት ነበር 2014 ዓመተ ምህረት። ይሁን ግን መቼም ያው እግዚአብሔር ቸር ነውና በቸርነቱ ዓመታትን ያቀናጃልና የ2015 መልካም እንዲሆን ምኞቴ ነው። የዘንስርም የሬዲዮ መርሃ ግብር ምኞታችንን እንገልጻለን። በዚህ አጋጣሚ አድማጮቻችን አንቺ ካልሽው በተለየ የምጨምርበት ሀሳብ የለምና ብቻ ግን ቀጣዩን ዓመት እግዚአብሔር በእኛ ላይ ተስፋ ሳይቆርጥ አዲሱን ዓመት እንደ አዲስ እድል ነው የሰጠና እንግዲህ 2015 14 ላይ ወይም በዘመነ ማርቆስ ላይ ጥሩ ያልሆኑ ገጠመኞች፣ ጥሩ ያልሆኑ ሁኔታዎች ወይም የህይወት ምህዋሮች የነበረን እንደ ሀገርም እንደ ቤተክርስቲያንም እንደ ግልም ብዙዎቻችን ልንኖር እንችላለን እና አዲሱን ዓመት እግዚአብሔር የሰጠን በአዲስ መንፈስ አዲስ እድልን የሰጠና አድማጮቻችን ይህንን እንዳናባክነው ከ2014 በተሻለ ከፍ ብለን በጥሩ ሕይወት እንድንመላለስ እግዚአብሔር አምላክ ይርዳን። ሁላችን እንግዲህ ከዓመቱ ባሻገር ስንመለስ አድማጮቻችን ያው ሳምንቱን እንዳስስበታለን። ያው ሳምንቱም ለማለት ቢከብድም ያው ያለፈው ዓመት ሳምንት ስለሆነ እንዴት አለፈ ካልን አንቺም እኔም እስቲ የምንቃኝበት ሰዓት ላይ ነው። እንግዲህ መቅደም የምናደርገው ሳምንቱ የብፁዕ ወቅዱስ አቡነ ማትያስ የብፁዕ አባታችን መመለስን ነው። ከዚህ ጋር በተያያዘ አቀባበል ተደርጓል። ይሄ ለቤተክርስቲያን እሰይ ደስ የሚያሰኝ ታላቅ ነገር ነውና የብፁዕ ቅዱስ አባታችን ወደ ሀገራቸው በሙሉ ጤንነት መመለስ ለቤተክርስቲያናችን ትልቅ ነገር ነው። ምክንያቱም ያው ብዙ ጊዜ ግን ሁላችንም ልብ ማለት ያለብን መጽሐፍም እንደሚነግረን አባትህን ስማ ብሎ እንደሚገስጸን አባቶቻችንን ስንሰማ የአባቶቻችንን ሕመም፣ ድካም፣ ስቃይ፣ መከራ እኛ ልናቀል እንችላለን። ልጆች ታዛዥ ምንሆን ከሆነ አባቶቻችን በመንበራቸው ልጆቻቸውን ይዘው መጽናት ይችላሉና እኛ እንዳንሆን ለአባቶቻችን ሕመም ለአባቶቻችን ድካም እኛ እንዳንሆን ልንጠነቀቅ ይገባልና ያው ጠቅለል ስናደርገው የመጀመሪያው ክንዋኔ የብፁዕ ወቅዱስ አቡነ ማትያስ ቅት አቀባበል ብፁዓን ሊቃነ ጳጳሳትና ልዩ ልዩ የክብር እንግዶች፣ የጠቅላይ ቤተ ክህነት ኃላፊዎች፣ ሰራተኞችና የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ካህናት፣ ምዕመናን እንዲሁም የሰንበት ትምህርት ቤት አባላት በተገኙበት በደማቅ ሁኔታ ተከናውኗል። የመጀመሪያው ሳምንት መቅድማችን ይህ ነው።
እንግዲህ ከዚሁ ጋር በተያያዘ የብፁዕነታቸውን መመለስ ተከትሎ አዲስ ዓመትን በማስመልከት የእንኳን አደረሳችሁ መልእክት እንደተለመደው ሁሉ አቅርበዋል። እንግዲህ አባታችን ጤንነታቸው ተመልሶ ወደ ሀገራችን መጥተው ከዛም በተጨማሪ ደግሞ ለምእመኑ እንኳን አደረሳችሁ የአዲስ ዓመት መልእክት አስተላልፈዋል። እንግዲህ ያው ህዝቡም እንኳን አደረሳችሁ መልእክታቸውን ተቀብሏልኝ። በዚህም እኛም በጣም ደስተኞች ነን።
አዎ፣ አባታችንም እንደተናገሩት አዲሱን ዓመት በተሻለ ስብዕና በተሻለ ማንነት ልንቀበል እንደሚገባ አባታዊ አደራም ጭምር አስቀምጠዋል። እንግዲህ አድማጮቻችን ከቤተ ክርስቲያን መለስ ስንል ቀጣይ የምናገኘው ሰንበት ትምህርት ቤታችን ነው። እናት ሰንበት ትምህርት ቤታችን ፍቁረ እግዚእ የማጠቃለያ መርሃ ግብሯን አካሂዳለች። በጳጉሜ 4 ነው ማለትም ቅዱስ ዮሐንስንም በመዘከር የጸሎት መርሃ ግብር እንደነበረም እናስታውሳለን። አምስቱን ቀን በጸሎትና ልማት ክፍል የጸሎት መርሃ ግብር ነበር። የአራተኛውን ቀን በመጠቀም ሰንበት ትምህርት ቤታችን የምስጋና መርሃ ግብርና ማጠቃለያ አድርገዋል። እንዲሁም የእንኳን አደረሳችሁ መልእክትም አባላትም ለምእመናንም ሰንበት ትምህርት ቤታችን አስተላልፋለች። ይሄ አንዱ በሰንበት ትምህርት ቤታችን ከተከሰቱ ክንዋኔዎች አንዱ ነበር። እንግዲህ አድማጮቻችን ዓመቱን እንዲህ እያልን ከዳሰስን፣ ሳምንቱን ከዳሰስን ወደ ዛሬው መርሃ ግብራችን ነው የምንሄደው። ቅድምም ይዘቱን እህቴ ገልጸሽዋል። መቅድማችን የሆነው የዛሬ መርሃ ግብራችን ሁሌም እንደምንናገረው እግዚአብሔር ባህሪው ባህሪው ቅዱስ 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 ብሎ እንደሚያመሰግነውም እንዳመሰገነውም እኛ መቅድማችን የምናደርገው ምስጋና ይሆናል፣ ዝማሬ ይሆናል። ዓመቱን ባስመለከተ፣ በዓሉን ባስመለከተ፣ ዕለቱን በዋጀ የደናግላን መመከያ የሚለውን ዝማሬ ወደ እናንተ እናደርሳለን። አድማጮቻችን ቀጥታ ወደ ዝማሬው እንመለሳለን።
ዝማሬ መላእክት ያሰማልን። እንግዲህ የደናግል መመኪያ የሚለውን በሁላችንም የአዲስ ዓመት ሲመጣ በሁላችን ልቦና ውስጥ ካለ ብዙ ትምህርትን ከሚሰጡን መዝሙሮች መካከል አንዱ የሆነውን የአዋጅ ነጋሪ ቃል የደናግል መመኪያ ተብሎ የሚታወቀውን መዝሙር ሰምተን መጥተናል። በድጋሚ ዝማሬ መላእክትን ያሰማልን። እንግዲህ ዛሬ መስከረም 1 እንደመሆኑ የአዲሱ ዓመት የዘመነ ሉቃስ የመጀመሪያው ቀን እንደመሆኑ መጠን እኛው ባለፈውም ሳምንት እንደነገርናችሁ የቤተክርስቲያናችን የምትመራበት እንዲሁም ሀገራችንም ከቤተክርስቲያናችንም አልፎ ተርፎ ሀገራችንም የምትመራበት ባህረ ሀሳብ ወይም አቡሻህር የሚባል መጽሐፍ እንዳለ ጠቁመናችሁ ነበረ። እንግዲህ ያው በመስከረም 1 ወይም ደግሞ እንደዚህ በቤተክርስቲያናችን ስርዓት የዚህ ሰሞን በተለይ የበዓሉ ቀን ባህረ ሀሳብ ትርጓሜ እንደሚሰጥ ይታወቃልና ከነሱ መካከል እኛ መሰረታዊ ስሌቶቹንና አጽዋማትና በዓላት መቼ መቼ ይውላሉ የሚሉትን ነገሮች ጠቆም እናድርጋችሁ። እንግዲህ ያው እንደ መጀመሪያ መሰረታዊ ስሌት ከሚባሉት የባህረ ሀሳብ ቀመሮች መካከል አንደኛው ዓመተ ዓለም ነው። በዘንድሮ ዓመተ ዓለሙ 7515 ዓመት ነው የሚሆነው። ዓመተ ምህረቱም 2015 ነው። መጠነ ራብዒቱ 1878 ነው። ወንጌላዊው ቅድምም ስንነግራችሁ እንደነበረው ወንጌላዊው ቅዱስ ሉቃስ ነው። መስከረም 1 የሚውለው እሁድ ነው፣ በዛሬዋ ቀን ማለት ነው። መደቡ 10፣ ወንበሩ 9፣ አበቅቴ 9፣ መጥቅዕ 21፣ ጥንታኦን 5፣ በዓለ መጥቅዕ መስከረም፣ መባጃ ሐመሩ 29 ሲሆን አጽፈ ወርህ ደግሞ 4 ነው የሚሆነው። እንግዲህ ባለፈው ጠቁመናችሁ እንደነበረ መጽሐፉን እንድታነቡት ወይም ደግሞ በአቅራቢያችሁ ካለ ሄዳችሁ ትምህርቱን እንድትወስዱ ጠይቀናችኋል። ምናልባት እንዲህ ስናወራ ግር ሊላችሁ ስለሚችል እንግዲህ ያው ባለፈው የነገርናችሁን ተግባራዊ አድርጋችሁ የተማራችሁ ካላችሁ ሀሳቡ ምን ለማለት እንደፈለግን እንደሚገባችሁ ተስፋ እናደርጋለን። ካልሆነም ደግሞ አሁንም ቢሆን አልረፈደም። አቅራቢያችሁ ወዳለ ቤተክርስቲያን ወይም ይሄ ትምህርት ወደሚሰጥበት ቦታ ሄዳችሁ የቤተክርስቲያንን የጊዜ አቀማመሯ እንዴት ነው ከመሬት ተነስቶ እንዳልሆነ እንድታውቁት እንድትማሩ የተለያዩ መጽሐፍቶችን እንድታነቡ እንጠይቃለን። እንግዲህ አሁን የነገርናችሁ መሰረታዊ ስሌቶቹ ከሆኑ በዓላትና አጽዋማቱን ደግሞ ወንድሜ ይነግራችኋል።
እውነት ነው። ቅድም እንዳልሽው ነው ነጼ፣ ያው አመቱ ቅድስት ቤተክርስቲያን እንደ እንግዳ ደራሽ እንደ ውሃ ፈሳሽ የምትመራበት የምትመራውም ነገር የላትም እና ራሱ የሆነ መሰረታዊ ስሌት ይባላል። እንግዲህ አሁን ደግሞ ከኔ ጋር እስቲ አጽዋማቱና በዓላት ምን ይመስላል? እንቁጣጣሽ ወይም ደግሞ አዲስ ዓመት መስከረም 1 ዛሬ ማለት ነው እሁድን ውሏል። መስቀል መስከረም 17 በዕለተ ማክሰኞ ይውላል። የገና ጾም ህዳር 15 በዕለተ ሐሙስ ላይ ይገባል። በዓለ ገና ታህሳስ 29 በዕለተ ቅዳሜ ነው። ጥምቀት ደግሞ ሁሌም በዓሉን አይለቅም፣ ጥር 11 ነው። ዕለቱን አይለቅም፣ ዕለተ ሐሙስ ላይ ይውላል። የነነዌ ጾም ደግሞ ጥር 29 በዕለተ ሰኞ ይሆናል። የአብይ ጾም ወይም ጾመ ኢየሱስ የሚባለው የካቲት 13 ይገባል በዕለተ ሰኞ። ደብረ ዘይት መጋቢት 10 በዕለተ እሁድ። ይሄ የዘንድሮ የ2015 ስንመለከተው አካሄዶቹ አጽዋማቱና በዓላቱ ትንሽ ወደዚህ መጣ የእሰይ ይበል ደስ የሚያሰኝ ነው። ይሄ ቀመሩ ነው እንጂ ቤተክርስቲያናችን የምትለውጠው የምትለዋወጥበት ነገር ኑሯት አይደለም። ከዚህም ባሻገር የደብረ ዘይት በዓል መጋቢት 10 ዕለተ እሁድ ነው። ሆሳዕና ሚያዝያ 1 ዕለተ እሁድ ላይ ይውላል። ስቅለት ሚያዝያ 6 ዕለተ ዓርብ ላይ ይውላል። በዓለ ትንሣኤ ሚያዝያ 8 ዕለተ እሁድ ነው። እነዚህ በተለይ ከስቅለት ውጭ የጠቀስናቸው ዕለተ እሁድን ይዘው የሚከበሩ ናቸው። ያው የአብይ ጾም ሲገባ ሁሌም ቅዱስ ያሬድ ሳምንታቱ እንደሚሰይማቸው የሚታወቅ ነው። አድማጮቻችን፣ ርክበ ካህናት ግንቦት 2 ዕለተ ረቡዕ ላይ ይውላል። ዕርገት ግንቦት 17 ዕለተ ሐሙስ ላይ፣ በዓለ ጰራቅሊጦስ ግንቦት 27 ዕለተ እሁድ ላይ ይውላል። ጾመ ሐዋርያት ደግሞ በግንቦት 28 በዕለተ ሰኞ፣ ጾመ ድኅነት ደግሞ በግንቦት 30 በዕለተ ረቡዕ ይገባል። አድማጮቻችን፣ እንግዲህ የዓመቱ በዓላት እና አጽዋማት ይህንን ይመስላሉ። ቅድም እህቴ ስሌቱን አስቀምጣልናለች። አድማጮቻችን፣ በይበልጥ ደግሞ ቅዱሳትን መጻሕፍትን በማንበብ እንድታዳብሩት የዘንስር መንፈሳዊ የሬዲዮ መርሃ ግብር መልእክቱን ያስተላልፋል። ቀጣይ መርሃ ግብራችን ጥበበኛይቷ ቤተክርስቲያን ዶግማዋን ትውፊቷን በጥበብ ትገልጻለች። ቀጣይ መርሃ ግብራችን የሚሆነው ግጥም ነው። ይሄም መርሃ ግብሩም ዛሬ ሙሉ የሚያጠነጥነው አድማጮቻችን ቅድም በመቅድም ላይም እንደነገርናችሁ በዓሉን ያስመለከተ ልዩ የበዓል የአዲስ ዓመት መርሃ ግብር ነው ዛሬ ይዘን ወደ እናንተ የቀረብነውና ግጥሙም የተሰናዳልን አዲስ ዓመትን አውደ ዓመትን በተመለከተና ቀጥታ ወደ እርሱ እናልፋለን።
የአዲስ ዓመት መክሊት። ከሰማዩ ጣሪያ ደመናው ሲገፈፍ፣ የወንዛ ወንዙ ዳር ከጅረቱ ሲነጥፍ፣ አዲስ ዓመት ነግሶ አሮጌው ሲሰየፍ፣ እንዳልኖሩት ሁሉ እንዳላዩት ሁሉ ዛሬ የነበረው በትናንት ሲታለፍ፣
መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
አዲስ ተስፋ ታዝሎ አዲስ ህልም ተስሎ ጊዜን ጊዜ ሲያኖር ቀን እየቆጠረ ዘመን እየናረ ዓመቱ ሲቀየር ያልተቀየረ ሰው ያልተለወጠ ሰው ሰው በመሆን ጥምቀት ከድፈቱ ያልጠራ የአዲስ ዓመት ሰው ነኝ አይልም ሲያወራ።
ሁለት ልብሶች አሉ ከማብዛት ልብሱን ለሌለው ያድለ ሁለተኛውን።
እንቁጣጣሽ እሷ የሰሎሞን እንቁ የሳባ የጣት ጌጥ የዓመት የቀን ውላጅ ያሮጌው ማለቂያ መቋጫው ሰንበሌጥ ደግሞ በሌላ ጎን የአዲስ ዓመት መግቢያ የአዲስ ኪዳን ተስፋ ከእንቁ አዲስ ዘመን ጋር ጣጣ የበዛበት ሽወጭ የበዛበት የዓመት በኩር አንድ ቀን ሕይወት የምትሰፋ ኢትዮጵያ ይሏት ምድር የ40 ቀን እድሉ የካም ዕጣ ፈንታ ተውባ የታየች አምሮባት የታየች በአበቦች ሸፍታ።
ስጋና ደምህ በክብር አግኝተና ሕይወት እንዲሆነ አምላክ ተማጽነና።
ለእኔም እንደ ልምዴ ሸክሙ የከበደ አልፎ አልፎ ውል የሚል በህሊናዬ ላይ ሰርክ የሚቅጨለጨል የልጅነት ግብሬ ለቤታችን ጉዝጓዝ ጨሌ ነጭ ተውሎ አበባ ቀንጥሶ የፌጦ ላይ ፍትፍት ሲነጋ መገንጨል ደግሞም በዚያችው ሌት ሰርክ ውል የሚልብኝ የጳጉሜ ትዝታ የወንዝ ዳር ጥምቀት በትናንሽ እግሮች ቡጥ ቡጥ እያልኩኝ በጨቀጨቁ ላይ ስራመድ በርቀት ያቺ ለምለም ጊዜ ዘወትር ተናፋቂ የለምለም ሕይወት ጠል ክፉ በማታውቀው በሕፃንነት ነፍስ ከደም ተዋህዳ ፍጹም አትነጠል ውል እያለችብኝ ብቅ እያለችብኝ በትዝታ መስኮት መስከረም ሲጠባ የዛሬ ውብ ፍሬ የዚያኔው አበባ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
አደይ በውበቷ ገዳይ ንብ የምትዞራት ፈንድቃ የታየች አብባ የታየች የጓሮዬ አበባ የመልኳ ደምግባት ከውስጧ ስርስራ በንብነት ግብሯ ማር የምትሰራባት ያቺ ውብ አበባ ያች የደመቀችው የዛፍ ተክል ብናኝ ግን ማር የሆነችው እሷ ማለት ወንጌል ብናኝ ማለት ወንጌል የአበባዋ ፍሬ የእግዚአብሔር ህቡ ቃል በንቦች ተቀስማ ተልማና ጥማ በልብ ሰሌዳ ላይ ከብራ የምትሰቀል እኔም አንተም እሷም ዛሬ ጊዜው ሳይመሽ ነገን እንዳንፈራ በአበባዋ ብናኝ ላፍ የሚጥመውን ማራችን እንስራ።
የአዋጅ ነጋሪ ዕቃ በበረሃ አየለ የእግዚአብሔርን መንገድ አስተካክሎ ያለ።
አዲስ ዓመት ቀን ነው በቀን የተተካ ነገር ግን በትናንት ዛሬውን ያፈካ። አዲስ ያልነው ዛሬ ለዛሬ ባይገኝ አምና አዲስ ይሆናል በዛሬ ቀን ሲገኝ። ከኋላ ያለፈው የአምና መኖር ጥቅሙ ለአዲሱ ድልድይ ነው በሚችለው አቅሙ። የእኛም የሰው ልጆች የትናንት ጉዟችን የሕይወታችን ጥጉ ለዛሬ ሰገነት ለመጪው ምርኩዝ ነው ካለፍነው በወጉ። ወጣትነት ሳይነጉድ ውርዝውና ሳይነጉድ በጊዜው እንኑር ለአምላክ እንታመን። አይኮራበትም የቀን ጥርቅም ነው ዕድሜ ያልነው ዘመን።
መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ቃለ ሕይወትን ያሰማልን። ግጥሙን ተከታትለን ተመልሰናል። እንግዲህ አድማጮቻችን አሁንም ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። እስከ መርሃ ግብራችን ማለቂያ ድረስ ደግሞ አብራችሁ እንድትቆዩ እንጠይቃለን። እንግዲህ ወደ ቀጣይ መርሃ ግብራችን ከመሄዳችን በፊት ስለ አንድ ነገር ብናነሳ እወዳለሁኝ። እንግዲህ አዲስ ዓመትን ስናነሳ ወይም ይሄ አውደ ዓመት ሲመጣ ሁሌም እንዴት ነው አንዳንድ ስርዓቶች አሉ ሃይማኖታዊ መነሻነት ያላቸው፣ ከዛም በመቀጠል ባህላዊ የሚሆኑ በዓላት አሉና ከዛ መካከል እንግዲህ አንዱ አዲስ ዓመት ነው። አዲስ ዓመትን ስናነሳ የልጆች በተለይ የሴቶች የአበባየሆሽ ጭፈራ ሁሌም የሚነሳ ነው። እንግዲህ የቤተ ክርስቲያን መነሻነት እንዳለው አባቶች በስፋት ይናገራሉ። ግን ሁላችንም አብዛኞቻችን በተለይ በልጅነት የአዲስ ዓመት ጭፈራ ወይም ይሄ የአበባየሆሽ ጭፈራ ወይም መዝሙር በየቦታው ያለ ነው እና ከዚህ ጋር በተያያዘ እንግዲህ አበባየሆሽን ስናነሳ ወይም እንቁጣጣሽ ሲባል እንግዲህ ያው የምትነሳው ንግስተ አዜብ ንግስተ ሳባ ናት። እንግዲህ ንግስተ ሳባ ሁላችሁም እንደምታውቁት የቀዳማዊ ምኒልክ እናት ስትሆን ጥበብን ፍለጋ ወደ እስራኤል ሀገር ከጠቢቡ ሰለሞን ጋር የሄደች እናት ናት። ስሟን በመጽሐፍ ቅዱስ የሰፈረ እናት ናት። ጠቢቡ ሰለሞን ለእጇ እንቁ ለጣትሽ ብሎ ከሰጣት ከሱ ስያሜ እንቁጣጣሽ የሚለው ቃል እንደመጣ ይነገራል። የአበባየሆሽ ጭፈራም እንግዲህ ደንገጡሮቿ ህዝቦች፣ እነዚህ ልጃገረዶች እሷን እንኳን ደህና መጣሽ ብለው ሊቀበሏት በመስከረም ወር ስለገባች ለእሷ መቀበያ እንደ በመዘመር ከዛ እንደመጣ ይነሳል። እንግዲህ ያው ይሄንን ነገር በጣም ሰፊ ስለሆነ ታሪኩ ሁላችሁም ገብታችሁ በቤታችሁ ብታነቡት እንዲሁም ታሪኮችን ብታዳምጡ ከአባቶች እግር ስር ቁጭ ብላችሁ ብትማሩ ብትጠይቁ እንላለን። ስሟን ሳናነሳ ላለማለፍ ያክል ነው። ወደ ቀጣይ መርሃ ግብራችን እንሂድ። ቀጣይ መርሃ ግብራችን አዲስ ዓመት ላይ መሰረት አድርጎ የእናንተን ጥያቄ ጥያቄያችሁ አድርጎ የመጣው ምንንጠይቅሎ መርሃ ግብር ነው። ወደ መርሃ ግብሩ እንለፍ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ዕለታት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን ወልደው ይኸው አዲስ ዓመትን ተቀበልን። ሰላም እንደምን ሰነበታችሁ ውድ የመርሃ ግብራችን አድማጭ ምዕመናን። በቅድሚያ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ እያልኩ ይህ በዘንስር የሬዲዮ መርሃ ግብር አማካይነት ወደ እናንተ የሚደርሰው የምንጠይቅሎ አምዳችን ነው። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ብሩክታዊት ሚኪያስ ነኝ። እስከ ፍጻሜው ሰናይ ጊዜ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በዛሬው ዝግጅታችን አዲስ ዓመትን የተመለከቱ ጥያቄዎችን እንዳስሳለን። ለጥያቄዎቻችን መልስ በመስጠት አብረውን የሚቆዩት መምህር ዘካርያስ ላፋሙ ይሆናሉ። መምህር ፈቃደኛ ሆነው ስለተጋበዙልን በልዑል እግዚአብሔር ስም እናመሰግናለን። ወደ ጥያቄዎች ያልፋለሁ። የኢትዮጵያ ዘመን አቆጣጠር ልዩ መገለጫዎች ምንድን ናቸው? አዲስ ዓመትንስ ከሌሎች ተለይተን ለምን በመስከረም እንጀምራለን?
እሺ፣ አመሰግናለሁ። በቅድሚያ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ እግዚአብሔር አሻገረን። አዲስ ዘመን ለማየት ሁላችንን እንኳን አበቃን። ወደ ጥያቄው ሳልፍ እንግዲህ ለሀገራችን ኢትዮጵያ የዘመን አቆጣጠር መነሻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ቤተክርስቲያናችን ለሀገራችን ካበረከተቻቸው አበይት አስተዋጽኦች መካከል አንዱ እንዲህ ያለ ልዩ የዘመን አቆጣጠር መስጠቷ ነው። ይሄ የዘመን አቆጣጠር ደግሞ የራሱ የሆኑ መገለጫዎች አሉት። ጥቂቶቹን ለመግለጽ ያህል የመጀመሪያው የዘመን አቆጣጠሩ መነሻ ያደረገው መጽሐፍ ቅዱስን ነው። ቅድስት ቤተክርስቲያናችን መጽሐፍ ቅዱስ ሁለንተናዋ ነው። ለእምነት ለሃይማኖቷ መሰረት ብቻ ሳይሆን ለስርዓትና ለባህሏ ምንጭ ነው። ስለዚህ የዘመን አቆጣጠር ስርዓቷ መጽሐፍ ቅዱስን መሰረት ያደረገ መጽሐፍ ቅዱሳዊ መነሻዎች ያሉት ነው። አንደኛው ልዩ መገለጫው ይሄ ነው። ሁለተኛው የዘመን አቆጣጠራችን ልዩ መገለጫ ዑደተ ፀሐይን የተከተለ መሆኑ ነው። ከዚህም የተነሳ የዓመቱ ልኬት 365 ቀን ከ6 ሰዓት እና ከ15 ኬክሮስ እንደሆነ ሊቃውንተ ቤተክርስቲያን ያስረዱናል። ሁለተኛው ልዩ መገለጫው ይሄ ነው። ሶስተኛው ልዩ መገለጫው በዘመን አቆጣጠሩ ስያሜ የተሰጣቸው ልዩ ልዩ ነገሮች መንፈሳዊ እሴት ያለባቸው ወይም ደግሞ መንፈሳዊ ትምህርትን የሚገልጡ ናቸው። ለምሳሌ የቀናት አሰያየማችን፣ የወራት አሰያየማችን፣ የዘመናት አከፋፈላችንን ስንመለከት ከሃይማኖት ትምህርት ጋር የተሳሰረ ሚስጥር ያላቸው ናቸው። ለምሳሌ የዕለታት ስያሜዎቻችንን ስንመለከት እሁድ የዕለት መጀመሪያ ነው። እሁድ ማለት አሐደ ከሚል የግዕዝ ቃል የተገኘ ነው። ትርጉሙም የመጀመሪያ ማለት ነው። እግዚአብሔር ፍጥረታትን መፍጠር የጀመረበት ዕለት ስለሆነ ነው። አርብ ማለት የስሙ ትርጉም ማካተቻ ወይም ተካተተ ማለት ነው። ፍጥረታት ተፈጥረው የተጠናቀቁበት ዕለት በመሆኑ ነው። ስለዚህ የወራቱን፣ የዕለታቱን፣ የዘመን አከፋፈሉን ስያሜዎች ስንመለከት እንዲህ ያለ ሃይማኖታዊ ሚስጥርን ትርጉምን የሚገልጡ መሆናቸው ሶስተኛ የሚለያቸው ነገር ነው። አራተኛው ወራቱ እኩል ቁጥር ያላቸው ናቸው። ከጳጉሜ በስተቀር 12ቱ ወራት በ30 ቀን የተሰፈሩ የተለኩ ናቸው። ጳጉሜ ብቻ አንዳንድ ጊዜ 5፣ አንዳንድ ጊዜ 6፣ በ600 ዓመት ደግሞ ሊቃውንት እንደሚያብራሩት 7 የምትሆንበት አጋጣሚ አለ። ስለዚህ ከጳጉሜ በስተቀር ያሉት ወራት እንደ ሌሎቹ ሳይጎድሉና ሳይጨምሩ በ30 እኩል ቀናት የተቀመሩ ናቸው። አምስተኛው ልዩ መገለጫ በ91 ቀን የተከፋፈሉ አራት አበይት ወቅቶች ያሉት ዓመት መከተላችን ነው። ስለዚህ ዘመን አቆጣጠራችን እነዚህ ልዩ መገለጫዎች አሉት። ከልዩ መገለጫዎቹ መካከል እንግዲህ አንዱ እኛ አዲስ ዓመትን የምንጀምረው አዲስ ዘመንን መቁጠር የምንጀምረው ከመስከረም ጀምሮ ነው። መስከረምን አዲስ ወር ማድረጋችን ወይም ደግሞ የዓመቱን መጀመሪያ ቀን በመስከረም ማድረጋችን ልዩ ልዩ ምክንያቶች ያሉት ነው። ከነዚህ መካከል እንግዲህ ጥቂቶቹን ለመግለጽ የመጀመሪያው ሊቃውንት አባቶቻችን እንግዲህ የዓመቱን መጀመሪያ ወር መስከረም ያደረጉበት ምክንያት ብርሃን የሚሰጡን የብርሃን ምንጮች የሚባሉት የዕለተ ረቡዕ ፍጥረታት ፀሐይ፣ ጨረቃና ከዋክብት የዓመት ዑደት ጉዟቸውን ጨርሰው በጳጉሜ አዲስ ዑደት የሚጀምሩት በመስከረም ወር ስለሆነ ነው። እነዚህን ፍጥረታት እግዚአብሔር በዕለተ ረቡዕ ከፈጠረባቸው ምክንያቶች መካከል አንዱ አክሲማሮስ በተባለ የቤተክርስቲያናችን መጽሐፍ ከተጠቀሱት ምክንያቶች መካከል አንዱ የዘመን መለያ የዘመን መክፈያ እንዲሆኑ ነው። ፀሐይ፣ ጨረቃ፣ ከዋክብትን ቆጥረን ዘመን ለይባቸዋለን፣ ከፍልባቸዋለን። እነዚህ ፍጥረታት ዑደታቸውን የሚጨርሱት እንግዲህ በጳጉሜ ወር ነው። አዲስ ዑደት የሚጀምሩት በመስከረም ነው። ዑደት በሚጀምሩበት በመስከረም ወር የዘመን መጀመሪያ እናደርጋለን። አንደኛው ምክንያታችን ይሄ ነው። ሁለተኛው ምክንያታችን እንግዲህ መጽሐፍ ቅዱሳዊ መሰረት ያለው ነው። በመጽሐፈ ኩፋሌ ምዕራፍ 7 ቁጥር 24 ላይ የተጻፈልን ታሪክ አለ። እሱም ምንድነው? በኖህ ዘመን የመጣው የጥፋት ውሃ ከምድር የጎደለው ከምድር መጉደሉንም የምስራች በአበባ ዝንጣፊ ይዛ እርግብ ወደ ኖህ የመጣችው በመስከረም ወር እንደሆነ ተጽፏል። በመጀመሪያውም ወር መባቻ ምድርም ታየች፣ የንፍርም ውሃ ከምድር ጸዳ ተብሎ እንደተጻፈ የጥፋት ውሃ ጎድሎ ምድር የተገለጠችው የታየችው በመስከረም ወር ስለሆነ ያንን መነሻ በማድረግ የመስከረም ወርን የዘመን መጀመሪያ አድርጋ ቅድስት ቤተክርስቲያናችን ትጠቀምበታለች። ሶስተኛው እንግዲህ መስከረም የክረምቱ ወር አልፎ የበጋው ወር የሚጀምርበት ጊዜ ነው። እንግዲህ ክረምት ጨለማ ነው፣ ጉም ነው፣ ደመና ነው፣ ጭቃ ነው። በጋን ደግሞ ስናየው ብርሃን የሚወጣበት፣ ጎህ የሚቀድበት፣ ደረቅ መሬት የምናገኝበት ጊዜ ነው። ስለዚህ ወቅቱ ራሱ የተፈጥሮ ሽግግር የሚደረግበት ጊዜ ነው። ከደመና ወጥተን ወደ ጎህ ወደ ብርሃን፣ ከጨለማ ወጥተን ከጭቃ ወጥተን ወደ ደረቅ ብርሃን ዘመን ወይም ወቅት የምንሻገርበት ስለሆነ የመስከረም ወርን ከነዚህ ሚስጥሮች ተነስታ ቅድስት ቤተክርስቲያናችን የዓመት መጀመሪያ አድርጋ ትጠቀምበታለች ማለት ነው።
እሺ መምህር፣ ሁለተኛው ጥያቄ የሚሆነው አዲስ ዓመት በተለያዩ መጠሪያ ስሞች ይጠራል። ለምሳሌ እንቁጣጣሽ፣ ርዕሰ አውደ ዓመት፣ ቅዱስ ዮሐንስ። ምስጢሩና የስያሜዎቹ ትርጓሜ ምንድን ነው?
አዲስ ዓመት እንግዲህ በተለያዩ መጠሪያ ስሞች ይጠራል። አንደኛው ስሙ አዲስ ዓመት የሚል ነው። ይሄ ብዙ አሻሚ ስላልሆነ ግልጽ ስለሆነ ሌሎቹን ስሞች ማብራራት ይሻላል። እንግዲህ አዲስ ዓመት በተለያዩ ሌሎች መጠሪያ ስሞች ይጠራል። እንቁጣጣሽ ይባላል፣ ቅዱስ ዮሐንስ ይባላል፣ ርዕሰ አውደ ዓመት ይባላል፣ ዕለተ ቀመርም ተብሎ በተለያዩ መጽሐፍት ውስጥ ተጠቅሶ ይገኛል። እነዚህ የበዓሉ ስያሜዎች ከምን ተነስተው የተሰጡ ናቸው ከተባለ በቅደም ተከተል እንመልከታቸው። የመጀመሪያው እንቁጣጣሽ የሚለው ስያሜ ነው። እንግዲህ ይህ ስያሜ ከየት መጣ የሚለውን በተለያየ መጽሐፍ በተለያዩ አባቶች የተለያዩ ትርጉሞች ተሰጥተውታል። ሶስቱን ለምሳሌነት እንመለከታለን። የመጀመሪያው እንቁጣጣሽ የሚለው ስም ከየት መጣ ለሚለው ስያሜ ሊቃውንት የሰጡት ማብራሪያ ምድር በአዲስ አበባ የምትፈካበት ጊዜ ስለሆነ ያ ስትፈካ የምታሳየው አዲስ አበባ እንቁን የሚመስል እጅግ ለማየት ደስ የሚያሰኝ ስለሆነ እንቁ እጽ አወጣሽ ሲሉ፣ እንቁ እጽ አወጣሽ ሲሉ የአበባውን መፈንዳት እንቁ የሆነ እጽዋትን አወጣሽ ሲሉ እንቁጣጣሽ ብለው ያንን ወቅት ጠርተውታል ይላሉ። አንደኛው ከዚህ ተነስቶ የተሰጠ ስያሜ ነው። ሁለተኛው ከካም ተነስቶ የተሰጠ ስያሜ ነው። እንግዲህ የኖህ ልጆች ሶስቱ ሴም፣ ካም፣ ያፌት ከጥፋት ውሃ በኋላ ምድርን ሲካፈሉ ለካም የደረሰችው አንደኛዋ ርስት ሀገራችን ኢትዮጵያ ነው። ወደዚህ ርስቱ የመጣበት ጊዜም የመስከረም ወር ነበረ። በመስከረም ወር ምድር በአደይ ፈክታ ሲመለከት፣ እጅግ ተውባ ሲመለከት እንቁ እጣ ወጣሽልኝ ሲል በዘልማድ እንቁጣጣሽ እየተባለ መጣ። ካም ግን ያለው እንቁ ዕጣ ወጣሽልኝ፣ እንቁ ዕጣ ወጣልኝ ነው ብለው ሊቃውንት ሁለተኛ ማብራሪያ ይሰጡታል። ሶስተኛው እንቁጣጣሽ የሚለው ስያሜ ከየት መጣ የሚለው ከንግስት ሳባ ታሪክ ጋር የተያያዘ ነው። የጠቢቡን ሰለሞን ጥበብ በዝና ሰምታ ብዙ ሰራዊት አስከትላ ስጦታ እጅ መንሻ ይዛ ከጠየቀችው በኋላ ሰለሞን ከሰጣት ማስታወሻዎች መካከል አንዱ እንቁጣጣሽ ነውና እንቁ ለጣትሽ ብሎ የሰጣት በዘልማድ እንቁጣጣሽ እየተባለ መጣ የሚሉ አሉ። ስለዚህ ከሶስቱ ታሪኮች ተነስቶ ይሄ ጊዜ መስከረም ወር የሚከበረው በዓል እንቁጣጣሽ ተባለ ብለው የተለያዩ ሊቃውንት ያብራራሉ። ሁለተኛው ይህ በዓል ቅዱስ ዮሐንስ ተብሎ ይጠራል። ቅዱስ ዮሐንስ ተብሎ የተጠራበት ሶስት አበይት ምክንያቶች አሉ። የመጀመሪያው ከዮሐንስ አገልግሎት የተነሳ ነው። ቅዱስ ዮሐንስ መጥምቅ የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ነው። እንግዲህ በምድረ በዳ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ጥምቀት ያጠምቅ ነበር። እንደ ሌሎች ነቢያት ክርስቶስ ይወለዳል መሲህ ይመጣል ብቻ ሳይሆን ያለው የመጀመሪያው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መጥቷል ብሎ ነቢያት ትንቢት የተናገሩለት አምላክ መሲህ የተባለ ክርስቶስ መወለዱን የተናገረ ዮሐንስ መጥምቅ ነው። ስለዚህ ዮሐንስ መጥምቅ ክርስቶስን በተመለከተ የመጀመሪያው ሐዋርያ ሆኖ የሰበከው በብሉይ ኪዳን ብቻ ሳይሆን በሐዲስ ኪዳን የብሉይ መጨረሻ የሐዲስ መጀመሪያ ሆኖ በሽግግሩ ዘመን ኖሮ ሁለቱንም የሰበከ ቅዱስ ነው። ስለዚህ የሐዲስ ኪዳን የመጀመሪያው ሰባኪ ዮሐንስ መጥምቅ ነውና ከዚህ ተግባሩ ከዚህ አገልግሎቱ ተነስታ ቤተክርስቲያናችን የዓመቱን የመጀመሪያ ዕለት በዓል የዘመን መለወጫ ማለት ነው ቅዱስ ዮሐንስ ብላ ትሰይማለች። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት አዲስ ዓመት ከሚጠራባቸው ስሞች መካከል አንዱ እንግዲህ ርዕሰ አውደ ዓመት ነው። ዮሐንስ መጥምቅም በመጽሐፍ ከተገለጠባቸው ስሞች መካከል አንዱ ራስ ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሴት ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ የለም እንዳለ ቅዱስ ያሬድ ደግሞ ይህንን ወስዶ የዓመት በዓል ራስ አዲስ ዓመት ነው፣ መታሰቢያ በርዕሰ አውደ ዓመት የተጻፈልን ቅዱስ ዮሐንስ ወይ በረከትህን እወስድ ዘንድ ባርከኝ ብሎ በድጓው እንደዘመረለት ርዕሰ አውደ ዓመት በተባለች በአዲስ ዓመት ርዕሰ ሰማዕታት ርዕሰ ጻድቃን የተባለ ቅዱስ ዮሐንስ መጥምቅ እንዲታሰብ ቤተክርስቲያናችን ይህን ዕለት ቅዱስ ዮሐንስ ብላ ትሰይሟለች። ሁለተኛው ምክንያት ይሄ ነው። ሶስተኛው እንግዲህ መስከረም 2 ቅዱስ ዮሐንስ ሰማዕትነትን የተቀበለበት ከዛም በፊት በገድሉ እንደተጻፈው ቃል ኪዳን የተቀበለበት ዕለት ስለሆነ ከመስከረም 1 እስከ 8 ያለው ጊዜ በቤተ ክርስቲያናችን ዘመን በዓለ ዮሐንስ ዘመነ ዮሐንስ ተብሎ ይታሰባል። ስለዚህ ከዚህ ምስጢር ተነስታ ይህንን ዕለት ቤተ ክርስቲያናችን ቅዱስ ዮሐንስ ትለዋለች ማለት ነው። ሶስተኛው ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት የተባለበት ምክንያት ያው የበዓላት በኩር ነው። የዓመቱ የመጀመሪያው በዓል ነው። ሌሎች በዓላትም የሚታወጁበት ዕለት ይሄ ነው። ዕለተ ቀመር ነው። ቁጥር የሚጀምርበት ነው። የዓመቱ በዓላት የሚታወጁበት ባህረ ሐሳብ የሚወጣበት የሚደነገግበት ጊዜ ስለሆነ ርዕሰ አውደ ዓመትን ብላ ቤተክርስቲያናችን ትጠራዋለች ማለት ነው።
አንዳንድ ሰው ይህ ዘመን ክፉ ነው፣ ይህ ደግሞ ደግ ነው ይላል። ዘመን በራሱ ክፉና ደግ መሆን ይችላል? ምን ይላሉ እርስዎ?
ዘመን በራሱ ክፉና ደግ ሊሆን አይችልም። ዘመን የሚመስለው በዘመኑ የሚኖሩበትን ሰዎች ነው። በዘመኑ የሚኖሩ ሰዎች ደገኛ ከሆኑ ዘመኑ ደገኛ ይሆናል። በዘመኑ የሚኖሩ ሰዎች ከፍቃድ እግዚአብሔር ርቀው በኃጢአት የሚኖሩ ከሆነ ዘመናት ክፉ ይሆናሉ። በመጽሐፍ ቅዱስ መጽሐፈ መክብብ ምዕራፍ 7 ቁጥር 10 ላይ የተጻፈ አንድ ቃል አለ። ከዚህ ዘመን ይልቅ ያለፈ ዘመን ለምን ተሻለ ብለህ አትናገር ይላል። ያለፈ አባቶቻችን ዘመን የተሻለ ከሆነ አባቶቻችን የተሻሉ ስለሆኑ ፍቃድ እግዚአብሔርን ስለኖሩ አካሄዳቸውን ከእግዚአብሔር ፍቃድ ጋር ስላስተካከሉ ነው። እንደ አባቶቻችን ዘመን ደገኛ ዘመን ለመኖር የምንፈልግ ከሆነ የአባቶቻችንን መንገድ መከተል እነሱን መምሰል ይገባል። ቅዱስ ዮሐንስ አፈወርቅ የተባለ የቤተ ክርስቲያናችን ሊቅ ምን ይላል? ቀናት በራሳቸው ክፉ ወይም ደግ አይሆኑም፣ የሚኖሩባቸው ሰዎች ግን እንደዚህ ያደርጓቸዋል ይላል። ስለዚህ ይህ ዘመን ደገኛ ዘመን እንደሚሆን የምንኖርበት ሰዎች ደገኛ መሆን አለብን። ዘመኑ ክፉ እንዳይሆንብን ከክፉ ነገር መራቅ አለብን። ስለዚህ ይሄ የተቀበልነው አዲስ ዓመት ዘመነ ሰላም እንዲሆን የሰላም ሰዎች መሆን አለብን። ዘመነ ፍቅር እንዲሆን የፍቅር ሰዎች መሆን አለብን። እኛ ከተዋደድን፣ እኛ በሰላም ለመኖር ከወደድንና ከፈቀድን ዘመኑም የሰላምና የመዋደድ ዘመን ይሆናል። ስለዚህ ዘመናት ሳይሆኑ ትልቁ ቁም ነገሩ በዘመኑ የሚኖሩ ሰዎች ናቸው። ዘመን ማንን ይመስላል ቢሉ በዛ ዘመን የሚኖሩ ሰዎች እንደተባለ የምንኖርበት ሰዎች ዘመኑን መወሰን እንችላለን።
እሺ መምህር፣ ወደ መጨረሻው ጥያቄ እሄዳለሁ። አዲሱን ዓመት እንዴት ልንቀበለው ይገባል ይላሉ?
አዲስ ዘመንን እንድናይ እንግዲህ እግዚአብሔር ፍቃዱ ከሆነልን አይቀር እነዚህን ነገሮች በማድረግ አዲሱን ዓመት ልንቀበል አዲሱን ዓመት ልንኖረው ይገባል። አንደኛው አሮጌውን እርሾ ማስወገድ ነው። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 7 ላይ አሮጌውን እርሾ አስወግዱ ይላል። እንግዲህ አሮጌ እርሾ የተባለ ትላንት የነበረ ወደ ኃጢአት የመራን ማንነታችን ነው። እግሮቻችን የሄዱበት የነበረን ክፉ ቦታ፣ ዓይኖቻችን ያዩት ያነቡት የነበረ ክፉ ነገር፣ ጆሮቻችን ይሰሙት የነበረ የኃጢአት ሀሳብን ወደ ልቦናችን ያስገቡ የነበሩ ክፉ ነገሮችን የምናስወግድበት ዓመት ሊሆን ይገባል። እነዚህ ነገሮች እንግዲህ ወደ ኃጢአት ሕይወት ውስጥ አስገብተውናል። በኃጢአት ሕይወት ውስጥ እንድንኖር አድርገውናል። በአዲሱ ዓመት ከዚህ ኃጢአት ሕይወት ልንላቀቅ ይገባል። ከዚህ ለመላቀቅ እንግዲህ የመጀመሪያው መፍትሄ አሮጌውን እርሾ ማስወገድ፣ ትላንት የነበረው ወደ ኃጢአት የሚመራ የተሰናከልንበትን ክፉ ልማዶቻችንን ሁሉ የምናስወግድበት ዓመት ሊሆን ይገባል። ሁለተኛው አዲስ ሰው መልበስ ነው። በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 22 ላይ አዲስ ሰው ልበሱ ይላል። አዲስ ሰው መሆን በምን ይገኛል ከተባለ በንስሐ ይገኛል። በኃጢአት ያረጀ ማንነታችን የሚታደሰው በንስሐ ነው። 2014 እንግዲህ ብሉይ ይሆናል፣ አርጅቷል። 2015 አዲስ ዓመት ነው። 2014 ብሉይ እንደሆነ እኛም በኃጢአት ብሉይ ሆነናል ወይም አርጅተናል። ኃጢአት ያመጣው ብልየት ማርጀት ደግሞ በምን ይታደሳል ቢሉ በንስሐ ይታደሳል። ስለዚህ ዘመን አልፎ ዘመን ተቀይሮ 2014 አሮጌ ተብሎ 2015 አዲስ ቀን ዛሬ መኖር ከጀመርን ዘመኑን መስለን አዲስ ልንሆን ይገባል። ዘመኑን በምን እንመስላለን ከተባለ ካረጀንበት የኃጢአት ሕይወት በንስሐ ታድሰን ሊሆን ይገባል። ስለዚህ ይህ ዘመን እግዚአብሔር ዕድሜ ለንስሐ የሰጠን ዘመን እንደሆነ አስበን ንስሐ ልንገባበት ይገባል። ቅዱስ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክ ከመጠጣትም ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈ ዘመን ይበቃችኋል ይላል። ስለዚህ ይሄ ዘመን በኃጢአት የተመላለስንበት ያለፈ ዘመን አብቅቶ በንስሐ የምንመላለስበት አዲስ ዘመን ሊሆነን ይገባል። ስለዚህ ይህን አዲስ ዓመት ሁለተኛ ልንቀበለው የሚገባው አዲሱን ዓመት ልንኖር የሚገባው በንስሐ እየተመላለስን ሊሆን ይገባል ማለት ነው። ሶስተኛው አዲስ ልብና መንፈስን በመያዝ ነው። በትንቢተ ሕዝቅኤል ምዕራፍ 18 ላይ አዲስ ልብና መንፈስ ለእናንተ አድርጉ ይላል። ልክ እንደ ዘመኑ እኛም አዲስ ልብና መንፈስ ለኛ ልናደርግ ይገባል። ያ ደግሞ ምንድነው ከተባለ በልባችን ነግሶ የነበረ የኃጢአት ፍቅርን በክርስቶስ ፍቅር መተካት ነው። ሰው በልቡ እግዚአብሔር እንዲነግስበት ክርስቶስ እንዲነግስበት ከፈቀደ፣ በልባችን ዛሬ ክርስቶስን ለማስገባት ከፈቀድን እርሱን በመንግስቱ ለማስገባት ይፈቅድልናል እንዳሉ አንድ ሊቅ ክርስቶስን በልባችን የምናነግስበት ዓመት ሊሆነን ይገባል። ከክፉ ልማዶቻችን የምንለቀቅበት፣ ንስሐ ገብተን ከኃጢአት እርጅና የምንላቀቅበት ብቻ ሳይሆን ለበጎ ስራ የምንተጋበት፣ ክርስቶስን ለመምሰል የምንሮጥበት ዓመት ሊሆን ይገባል። የክርስትና ግቡ ክርስቶስን መምሰል ነው። የቤተ ክርስቲያን ሊቃውንት ምን ይላሉ? ፀሐይ ብርሃን ካልሰጠች ፀሐይ እንደማትባል ሁሉ ሰውም ክርስቶስን በግብር ካልመሰለ ክርስቲያን ሊባል አይገባም። ክርስቶስን በፍቅር፣ ክርስቶስን በሰላም፣ ክርስቶስን በትህትና የምንመስልበት ዓመት ሊሆን ይገባል። በልባችን የክርስቶስ ፍቅር የሚነግስበት ዓመት ሊሆን ይገባል። ስለዚህ ሰው ክርስቶስን ከመሰለ ወዳጆቹን ብቻ ሳይሆን ጠላቶቹን ሳይቀር ይወዳል። የሰላም ሰው ይሆናል። የፍቅር ሰው፣ የትህትና ሰው ይሆናል። ክርስትና ክርስቶስን መምሰል እንደሆነ ቅዱስ ጳውሎስ ሲገልጸው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሏል። ስለዚህ በክርስቶስ ክርስቲያን ተብሎ ተጠርቶ ስሙን ብቻ የምንይዝበት ዓመት ሳይሆን ክርስቶስን በግብር የምንመስልበት ዓመት ሊሆን ይገባል። ስለዚህ ይሄ ዓመት አዲስ ልብና መንፈስን ለእኛ የምናደርግበት ዓመት ሊሆን ይገባል። ያ አዲስ መንፈስ ልብ የተባለ ደግሞ ክርስቶስን የምንመስልበት በልባችን የክርስቶስን ፍቅር የምናነግስበት ዓመት ሊሆነን ይገባል ማለት ነው። ስለዚህ ይሄ ዓመት አገራችን ካለችበት ችግር የምትላቀቅበት፣ ሰላሟ የሚመለስበት፣ ፍቅር፣ መተሳሰብ፣ አንድነታችን የሚመለስበት ዓመት እንዲሆን ካስፈለገ እኛ እነዚህን ሶስት ነገሮች ልናደርግ ይገባል። አሮጌ የተባለ ክፉ ልማዶቻችንን ማስወገድ፣ አዲስ ሰው መሆን፣ በንስሐ ታድሶ አዲስ ማንነትን መያዝ፣ እንዲሁም ደግሞ ክርስቶስን ፍቅር በልባችን አንግሰን በስም ብቻ ሳይሆን በግብር ክርስቶስን የምንከተልበት ዓመት ሊሆነን ይገባል። ለዚህም የአምላካችን ቅዱስ ፈቃድ ይሆንልን። መልካም በዓል ይሆንልን። አዲሱ ዓመት በንስሐ የምንመላለስበት፣ የሚስጥራት ተሳትፏችንን የምናሳድግበት፣ በሁለንተናችን ለውጥ የምናመጣበት ዓመት ሊሆን ይገባል። አዲስ ዓመት ሰው ከዘመን መለወጥ ጋር አብሮ ከሚያቅዳቸው ነገሮች መካከል አንዱ መለወጥ ነው። ለውጣችን ደግሞ ሁለንተናዊ መሆን አለበት። መንፈሳዊ ሕይወታችን መለወጥ አለበት። የሚስጥራት ሱታፊያችን፣ ንስሐ መግባት፣ ከቅዱስ ቁርባን መካፈል፣ ምጽዋትን ማሳደግ፣ አስራት በኩራታችን የምናወጣበት፣ የጸሎት ሕይወታችን የሚያድግበት ዓመት ሊሆን ይገባል። አዲሱ ዓመት በስራም በትምህርታችንም የምንለወጥበት ዓመት ሊሆን ይገባል። ባለፈው ዓመት ከነበረን የትምህርት አፈጻጸም ተማሪ ከሆነን የተሻለ የትምህርት አፈጻጸም ሊኖረን የሚገባበት፣ ሰራተኛም ከሆነን በስራችን የበለጠ ትጋት የምናሳይበት ጊዜ ሊሆን ይገባል። አዲሱ ዓመት ከቤተሰብ ጋር ባለን ግንኙነት፣ በማህበራዊ ትስስራችን ከሰዎች ጋር ባለን ግንኙነት የምንለወጥበት ሊሆን ይገባል ማለት ነው። እንግዲህ በሁለንተናችን ተለውጠን እንደ እግዚአብሔር ፍቃድ ተመላልሰን መንግስቱን ከሚወርሱ በቀኙ ከሚቆሙ ከቅዱሳን ወገን እንዲደምረን የእርሱ ቅዱስ ፍቃድ ይሁንልን። በድጋሚ መልካም በዓል፣ መልካም አዲስ ዓመት ይሁንልን። እግዚአብሔር ይስጥልን።
መልካም መምህር፣ ስለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። አድማጮቻችን ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ከመልሶቹ ጥሩ ግንዛቤን እንዳገኛችሁ ሙሉ እምነት አለን። በድጋሚ መልካም በዓል እያልኩ እኔ ከወዲሁ እሰናበታችኋለሁ። ይቆየን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አሜን። ቃለ ሕይወት ያሰማልን ለመምህራችን። አድማጮቻችን ከእናንተ የተነሳውን ጥያቄ ወደ እናንተ አድርሰናል። እስካሁን ድረስ ቆይታችሁን ከኛ ጋር ስላደረጋችሁ በድጋሚ በልዑል እግዚአብሔር ስም ምስጋናችንን ለመቸር እንወዳለን። አድማጮቻችን እንዲህ እንዲያ እያለን አሁን ወደ መጨረሻው መርሃ ግብር ደርሰናል። የመጨረሻው መርሃ ግብር ዝክረ አቅሌሲያ ነው። በዛሬው ዝክረ አቅሌሲያ የመጥምቀ መለኮት ቅዱስ ዮሐንስን ታሪክ ነው የምናይበት። ያው አሁን አሁን ላይ እየተረሳ መጣ እንጂ አዲስ ዓመት በመጣ ቁጥር ቅዱስ ዮሐንስ ዘመነ በዓል እንደመጣ ነው እናቶቻችን አባቶቻችን የሚነግሩና እውነት ነው። መስከረም 2ም ዓመታዊ ክብረ በዓሉ ነው። ይሄ ቅዱስ አባት የሚታሰብበት በዓል ነውና ዘመነ ዮሐንስም ይባላል። ይሄ ማለት ከአራቱ ወንጌላውያን አንጻር ሳይሆን መጥምቀ መለኮት ቅዱስ ዮሐንስ ሲመጣ የዮሐንስ በዓል የመጥምቀ መለኮት ቅዱስ ዮሐንስ በዓል እየተባለ በዓሉ ራሱ አውደ ዓመቱ ራሱ የሚጠራበት አውድ እንዳለ ሊቃውንት አባቶቻችን ያስረዱናል። በዛሬው የዝክረ አቅሌሲያ መርሃ ግብራችን መጥምቀ መለኮት ነው። እንግዲህ አድማጮቻችን ቅዱስ ዮሐንስ ሁሌ ሲነሳ የመጀመሪያ ስብከቱ ያደረገው መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። አዲስ ዓመትን እግዚአብሔር የሚሰጠን የሚሰጠንም የሚያስተላልፈንም ከዓመት ወደ ዓመት ሌላ ታሪክ ታምር እንድንሰራ ሳይሆን ወይም በምድር ላይ አዲስ ነገር ኑሮ ሳይሆን እድሜ ለንስሐ ዘመን ለፍስሐ ብለው አባቶቻችን በቢል እንደሚነግሩን አዲሱን ዓመት እግዚአብሔር የሰጠን የንስሐ እድሜ እንድንቀበልበት ንስሐ እንድንገባበት ነውና እግዚአብሔር እድሜ የሰጠን የንስሐ እድሜ የሰጠንና ሕይወታችን የተቃና እንዲሆን መልካም ነገር ሁሉ እንዲገጥመን ሁላችንም በእግዚአብሔር እቅፍ መኖር ይገባና ወደ እግዚአብሔር እቅፍ መመለሻው ደግሞ ንስሐ ነው። ይሄ ቅዱስ ዮሐንስ በተነሳ ቁጥር ሁሌም መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው የአዋጅ ነጋሪው ቃል ሁሌም የሚታወስ ነው። ጥርጊያውን አስተካክሉ፣ ኮረብታውን አስተካክሉ፣ መንገዱን የጌታን መንገድ አስተካክሉ እንዳለ ልቦናችንን የምናስተካክልበት አውደ ዓመቱ እንዲባረክ ዘመኑ እንዲባረክልን ጠማማው ልባችን እንደ ኮረብታ መልካም ያልሆነው ልቦናችን የተጣመመው መንገዳችን ይቃና ዘንድ የቅዱስ ዮሐንስን ስብከት ልንሰማ ይገባል። እኛም በዛሬ በዝክረ አቅሌሲያ ላይ ቅዱስ ዮሐንስን እንድናይ ስለሱ ሕይወት እንድንማማር የተጣመመው ልባችን በሱ ቅዱስ ታሪኩ እንዲቃና ይህን ወደ እናንተ አሰናድተን መጥተናል። ቀጥታ ወደ መርሃ ግብሩ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
የቅድስት ቤተክርስቲያን በሮች ዘወትር የተከፈቱ ናቸውና ወደ እርሷ እንፋጠን። ቅዱስ ቄርሎስ ዘእስክንድርያ። ሰላም ጤና ይስጥልን ውድ አድማጮቻችን፣ እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን። ይህ ዘንስር የሬዲዮ መርሃ ግብር ነው። አሁን በመቀጠል ዝክረ አቅሌሲያ ከተሰኘው ዝግጅታችን በዛሬው ዕለት ወደ እናንተ የምናደርሰው መስከረም 2 ቀን ከሚዘከሩ ቅዱሳን መካከል የሆነው መጥምቀ መለኮት ቅዱስ ዮሐንስን ወደ እናንተ ልናደርስ ዝግጅታችንን አጠናቀናል። ከዝግጅቱ ጋር አብሬያችሁ የምቆየው እኔ በረከት ገብረ መድን ስሆን እስከ ዝግጅቱ ፍጻሜ አብራችሁን ቆዩ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በቅድሚያ ዜና ሕይወቱን በጥቂቱ እንመልከት። ቅዱስ ወንጌል ላይ ከእመቤታችን ቀጥሎ የነ ዘካርያስ ቤተሰብ ያህል ክብሩ የተገለጠ ፍጡር ይኖራል ብሎ መናገር ይከብዳል። ቅዱስ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰውና በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቃን ነበሩ። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ተመዝግቦ እናገኘዋለን። እኚህ ቅዱሳን ባልና ሚስት መካኖች በመሆናቸው ልጅ ሳይወልዱ ዘመናቸው አልፎ ነበር። እንደ ቤተ ክርስቲያን ትውፊት ዕድሜያቸው የኤልሳቤጥ 90 የዘካርያስ ደግሞ 100 ዓመት ደርሶ ነበር። ፍጹም መታገሳቸውን የተመለከተ ጌታችን ግን በስተእርጅናቸው ከሰው ሁሉ በላይ የሆነ ትንቢት ለብቻ የተነገረለትን ታላቅ ነቢይ ይሰጣቸው ዘንድ መልአከ ብስራት ቅዱስ ገብርኤል ላከላቸው። ቅዱስ ዘካርያስ ሰው ነውና ከደስታው ብዛት በመከራከሩ ድዳ ሆነ። ቅድስቲቷ ግን መስከረም 26 ቀን ታላቁን ሰው ጸነሰች። ለ6 ወራትም ተሰወረች። በስድስተኛው ወር የፍጥረት ሁሉ ጌታ በተጸነሰ ጊዜ የአርያም ንግሥት ቅድስት ድንግል ማርያም ደጋደጋውን ወደ ኤልሳቤጥ መጣች። ሁለቱ ቅዱሳን የእህትማማቾች ልጆች ናቸው። የአምላክ እናት ስትደርስና ሰላምታ ስትሰጣቸው መንፈስ ቅዱስ በእናትና ልጅ ወርዶ ኤልሳቤጥ በምስጋና ዮሐንስ ደግሞ ገና በማኅፀን ሳለ በደስታ ዘለለ። ከዚህ በኋላ ሰኔ 30 ተወልዶ አባቱ ዘካርያስ ዮሐንስ ሲለው አንደበቱ ተፈቶለታል። ቅዱስ ዮሐንስ ከተወለደ 2 ዓመት ከ6 ወር በሆነው ጊዜ ሰብአ ሰገል በመምጣታቸው በእስራኤል ምድር የሚገኙ ሕፃናት ሄሮድስ አስፈጀ። ትንሽ ቆይቶም አይሁድ ለሄሮድስ ስለ ቅዱሱ ሕፃን ነገሩት። ሲጸነስ የአባቱን አንደበት የዘጋ ሲወለድ ደግሞ የከፈተ ዮሐንስ የሚባል ሕፃን አለና እርሱን ግደለው አሉት። እናቱ ቅድስት ኤልሳቤጥ ይዛው ስትሸሽ፣ ካህኑ ዘካርያስ ግን በቤተ መቅደስ መካከል ገለውታል። አረጋዊት ኤልሳቤጥም ሕፃኑን እያሳደገች በገዳመ ዚፋት ለ5 ዓመታት ቆይታለች። ቅዱስ ዮሐንስ 7 ዓመት ሲሞላው ግን እዚያው በበረሃ እናቱ አረፈች። ከሰማይ ዘካርያስና ስምዖን ወርደው ቀበሯት። ሕፃኑ ዮሐንስ ሲያለቅስ ድንግል ማርያም ስንት አገር አልፋ ሰማችው። እርሷም ስደት ላይ ነበረችና ከጌታ ጋር በደመና ሄደው ድንግል አቅፋ አጽናናችው። ጌታንም እንውሰደው ይሆን አለችው። ጌታችን ግን ለአገልግሎት እስክጠራው እዚህ ይቆይ አላት። ባርካው አጽናንታው ተለያዩ። ቅዱስ ዮሐንስ ከዚህ በኋላ በዚያ ቆላ የግመል ጠጉር ለብሶ ጠፍር ታጥቆ ተባሕትዎውን ቀጠለ። ለ23 ዓመታትም በንጽሕና ሲኖር ከምድር አራዊትና ከሰማይ መላእክት በቀር ማንንም አላየም። ይህችን አመፀኛ ዓለምም አልቀመሳትም። ከዚህ በኋላ 30 ዘመን ሲሞላው እግዚአብሔር ከሰማይ ተናገረው። ሂድ የልጄን ጎዳና ጥረግ አለው። ነቢያት ስለዚህ ነገር ተናግረው ነበርና። አባቱ ዘካርያስ ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጽሕ ፍኖቶ ብሎ መንገድ ጠራጊነቱን ተናግሮ ነበርና። ቅዱስ ዮሐንስ በዚህ ጊዜ በኃይለ መንፈስ ቅዱስ እየገሰገሰ ከበረሃ ወደ ይሁዳ መጣ። ያዩት ሁሉ ፈሩት፣ አከበሩት። ቁመቱ ቀጥ ያለ፣ ጺሙ እንደተፈተለ ሐር የወረደ፣ ጸጉሩ የቁራ ያህል የጠቆረ፣ መልኩ የተሟላ፣ ግርማው የሚያስፈራ ገዳማዊ ነውና። ፈጥኖም ሕዝቡን ለንስሐ ሰበከ። በንስሐም በርካቶችን አጠመቀ። በዚህ አገልግሎት ለ6 ወራት ቆይቶ ጌታችን ወደ እርሱ ዘንድ መጣ። ዮሐንስ ሰማይን ከነግሱ ምድርን ከነ ልብሱ የያዘ ፈጣሪ አጥምቀኝ ብሎ ሲመጣ ደነገጠ። የሚገባበትም ጠፋው። እምቢ ጌታዬ፣ አንተ አጥምቀኝ አለው። ጌታ ግን ፈቅጄልሃለሁ አለው። በዚህ ምክንያት ይኸው እስከ ዛሬ መጥምቀ መለኮት ሲባል ይኖራል። ቅዱስ ዮሐንስ በመጨረሻ ሄሮድስን ገሰጸው። ንጉሱም ተቀይሞ ለ7 ቀናትም አሰረው። በዚች ቀንም ልደቱን ባከበረ ጊዜ ወለተ ሄሮድያዳ በዘፈን አጥምዳ አስማለችው። እርሱም የታላቁን ነቢይ ራስ አስቆርጦ በወጭት አድርጎ ሰጣት። አበው እምይሄሶ ለሄሮድስ ይብላዕ መሐላው፣ ሄሮድስ መሐላውን በበላ በተሻለው ነበር ይላሉ። የቅዱስ ዮሐንስ ራሱ በራ ስትሄድ አካሉ ግን ደቀ መዛሙርቱ ቀብረዋታል። እርጉሙ ሄሮድስ አንገቱን ካስቆረጠ በኋላ የመጥምቁ ቅዱስ ዮሐንስ ራሱ የጸጋ ክንፍ ተሰጥቷት ጌታችን ወዳለበት ደብረ ዘይት ሄዳ በፊቱ ሰገደች። ቅዱሳን ሐዋርያት ባዩት ነገር ተገርመው ራሱን እጅ ነሷት። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ዮሐንስ ራስ የማስተማር ስልጣን ሰጥቷት አሰናበታት። በመላው ዓለም ለ15 ዓመታት ስትሰብክ ኖራ ሚያዝያ 15 ቀን አረቢያ ውስጥ አርፋለች። አስማተ ቅዱስ ዮሐንስ። የመጥምቁ ቅዱስ ዮሐንስ መጠሪያ ስሞች፦ አንደኛ ነቢይ፣ ሐዋርያ፣ ሰማዕት፣ ጻድቅ፣ ካህን፣ ባህታዊ ወይም ገዳማዊ፣ መጥምቀ መለኮት፣ ሐያጼ ፍኖት መንገድ ጠራጊ፣ ድንግል፣ የብሉይና የሐዲስ ኪዳን መገናኛ ድልድይ፣ ቃለ አዋዲ አዋጅ ነጋሪ፣ መምህር ወመገስጽ፣ የዐቢ እምኩሉ ከሁሉ የሚበልጥ የሚባሉ ስሞች አሉት።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በአዲስ አበባ ሀገረ ስብከት በዓለ ንግስ ከሚከበርባቸው አድባራትና ገዳማት መካከል በጥቂቱ እንጠቁማችሁ። በቦሌ አካባቢ ኤድና ሞል ፊት ለፊት የሚገኘው ቦሌ ደብረ ሳሌም መድኃኔ ዓለም ወመጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ወይም ቦሌ መድኃኔ ዓለም ተብሎ የሚጠራው ቤተ ክርስቲያንና በ6 ኪሎ አካባቢ የሚገኘው የካቲት ሆስፒታል ፊት ለፊት ቅዱስ ማርቆስ ቤተ ክርስቲያን በታላቅ ድምቀት ይከበራል። እኛም ከመጥምቀ መለኮት ቅዱስ ዮሐንስ የዕረፍት በዓል ረድኤት በረከት እግዚአብሔር አምላክ እንዲያሳትፈን እኛ በጠቆምናችሁ እንዲሁም ታቦቱ በሚከብርበት አድባራትና ገዳማት በመገኘት የበዓሉ ተሳታፊ እንድትሆኑ ግብዣችን ነው። መልካም በዓል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አሜን። ቃለ ሕይወት ያሰማልን። አድማጮቻችን መርሃ ግብራችንን በዚሁ ጨርሰናል። እስካሁኑ ድረስ ደቂቃ ድረስ ከኛ ጋር ቆይታችሁን ስላደረጋችሁ በልዑል እግዚአብሔር ስም ምስጋናችን እናቸራለን። ዓመቱ የተባረከ የተቀደሰ እንዲሆንልን፣ የንስሐ ዕድሜ እንዲሆንልን፣ ዘመኑ የፍስሐ እንዲሆን፣ ለሀገራችን ለቤተክርስቲያናችን ሰላምና እድገትን መስፋፋትን ለማህበራችንም እንዲሆን እግዚአብሔር አምላካችን በቸርነቱ ይፍቀድልን። የቅዱሳኑ አማላጅነት አይለየን። መርሃ ግብሩን በመብራት እስካሁኗ ደቂቃ ድረስ አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነበርን።
አሜን። እንግዲህ እግዚአብሔር እንደ ኃጢአታችንና እንደ በደላችን ተመልክቶ ሳይሆን እንደ ቸርነቱ ብዛት እንደ ቅዱሳኑ አማላጅነት ተመልክቶ ሀገራችንን ሰላም ያድርግልን፣ ቤተ ክርስቲያናችንንም ይጠብቅልን፣ አጽራረ ቤተ ክርስቲያንንም ያስታግስልን። እኛም ምእመናንን ካለፈው ሕይወታችን የተሻለ ሕይወት በአንድ ከአንድ ካለንበት ሕይወት የተሻለ አንድ ከፍ ያለ መንፈሳዊ ሕይወት እንዲኖረን እግዚአብሔር ይርዳን እንላለን። እንግዲህ የመጀመሪያው የ2015 የዘንስር መርሃ ግብራችን በዚሁ ተጠቃሏል። በቀጣይ ሳምንት እስከምንገናኝ ድረስ ቸር ሰንብቱ።
በኃጢአት የተላለፋችሁበት ያሳለፋችሁበት ዘመን ያለፈው ዘመን ይበቃል። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት በማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። የሐዋርያው የቅዱስ ጴጥሮስ መልእክት የመጀመሪያዊቱ ምዕራፍ 4 ቁጥር 3።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅሎ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።